የተወደዳችሁ ተመልካቾቻችን የአቦል ቡናችን እንግዲህ ደርሷል። የአቦል ቡናችን ዛሬ መከራከሪያ ርዕሰ ጉዳይ አድርገን የምናነሳው ኢትዮጵያዊነት ወይንስ ደግሞ ብሔርተኝነት አሁን ባለው ሁኔታ ውስጥ አገሪቱ ወይም ደግሞ ወንድማማችነት መፍጠር ይቻላል የሚል ሀሳብ ነው የምናነሳ። ተከራካሪዎች በሁለት በኩል አሉ። በዚህ በኩል ዶክተር ፈትለወርቅ ወርቅነህና ዘመኑ ጥላሁን፣ በግራይ በኩል ደግሞ ኃይለ ሚካኤል ባየ ከባህር ዳር እንዲሁም በተመሳሳይ ጌራ ወርቅ ዳኛው ከባህር ዳር ናቸው። ሁለቱ እንግዲህ ሁለቱን ሀሳብ ይዘን እየተከራከርን ቆይታ የምናደርግ ነው የሚሆነው። ይህ ሀሳባቸው ታዲያ የሚሰሩበትን ተቋም ወይም ያሉበትን ሁኔታ አይገልጽም። የግል ሀሳባቸውና እይታቸው መሆኑን በዚሁ አጋጣሚ መግለጽ እንፈልጋለን። በያላችሁበት ጥሩ ጊዜ እንዲሆንላችሁ ተመኘን። ከማን እንጀምር? እነሱ እነማን ጋር
ከእነሱ ጀምር።
ይሻላል? መልካም፣ እንግዲህ ኃይለ ሚካኤልና ጌራ ወርቅ ዳኛው በተለይ አሁን ባለንበት ሁኔታ የወንድማማች ስሜትን ለመፍጠር መጀመሪያ ራስን ማስቀደም የሚል ወይም ደግሞ ብሔርተኝነት የሚል የርዕዮተ ዓለም አለ። ያን ርዕዮተ ዓለም ነው እንግዲህ በዋናነት ይዛችሁ የምትከራከሩት። በዚህ በኩል ደግሞ ኢትዮጵያዊነት ይላል። ብሔርተኝነት ስንል ምን ማለታችሁ ነው? መጀመሪያ ለምንስ ይህን ደግፋችሁ ለመከራከር ቀረባችሁ?
እንደኛ ብሔር የሚለውን ስንይዝ አሁን ላይ ባለንበት ተጨባጭ ሁኔታ አገር እንድትድንም ሆነ እኛ እንድንድን ብሔርተኝነት ያስፈልጋል ብለን እናምናለን። ለምን ቢባል የመስሪያ ክልላችን አጥራችን የምንተዳደርበት ይሄ ትልቁ የሕጎች ሁሉ የበላይ ተብሎ የሚጠራው ሕገ መንግስት የተዋቀረውና መብትን የሚጠብቀው በብሔር ስለሆነ፣ ለብሔር ቅድሚያ የሚሰጥ ስለሆነ ኢትዮጵያዊነትን ብናቀነቅን ላም ባልዋለበት ኩበት ለቀማ ነው የሚሆነው።
ስለዚህ የእናንተ እምነት ሀገርን ለማዳን ብሔርተኝነቱ እጅግ አስፈላጊ ነው የሚል ሀሳብ ወይም አቋም አላችሁ።
እውነት ነው። ግን እስከ መቼ ወደሚለው ጥያቄ ከገባን
በኋላ እንመጣበታለን። ዋናው ነገር ራስን ለማዳንና ሀገር ለማዳን ወይም ደግሞ ከሌሎቹ ጋር በእኩል ለመራመድ ብሔርተኝነት መጀመሪያ መቅደም አለበት የሚል አቋም ነው የእናንተ አቋም።
ጥሩ እውነት ነው። አሁን ባለው ነባራዊ ሁኔታ
ከእናንተ ምንድን ነው ያለው?
አመሰግናለሁ። በዋናነት አሁን እኛ ኢትዮጵያዊነት ስንል አማራ የሚለውን ረስተነው ወይ ደግሞ አማራ የለም እያልን አይደለም። አንዳንዴ በፖለቲካ አሁን ይሄ በጎሳ በብሔር የተከፋፈለው እኔ እንደሚመስለኝ ለአገዛዝ እንዲያመች ነው። ግን አንዳንዱ ሰው ደግሞ ይህንን የተከፋፈለውን ለራሱ ጥቅም ለማስከበር፣ የራሱን ዓላማ ለማዋል፣ የራሱን ሀሳብ፣ የራሱን ቤተሰብ ለማራመድ ወደ ብሔርተኝነት ወይም ደግሞ ይሄ ጽንፈኝነት ወይ ጎጠኝነት ወደሚለው ይሄዳል። ወደ ጎጠኝነት ከመጣ ደግሞ even አሁን እንዳያችሁት ይህ ብሔርተኝነቱ በጣም ሰፋና ከብሔር ወደ ጎጥ፣ ከጎጥ ወደ ቤተሰብ፣ ከቤተሰብ ልክ አሁን በ even በእያንዳንዱ ቤት እያንኳኳ ነው። ቤተሰብ ደረጃ ወንድምና እህት ለምንድን ነው ከኛ ወይም ደግሞ የኛ ከሚለው ለኔ የሚለው እየቀደመ፣ ኢትዮጵያዊነት ከሚለው ብሔርተኝነት እየቀደመ። በእርግጠኝነት አሁን እኔ ብሔር ላይ የሚያቀነቅኑ ሰዎች የብሔርተኝነት ስሜት አላችሁ ብላችሁ ስታዳምጡ የላቸውም። በእርግጠኝነት በእኔ እምነት ማለት ነው። እኔ እንደሚመስለኝ የራሳቸውን ሀሳብ ለማራመድ፣ የራሳቸውን ችግር ለማራመድ፣ የራሳቸውን ተልዕኮ ለማስፈጸም አንዳንዴ በሃይማኖት ይመጣሉ፣ አንዳንዴ በብሔር ይመጣሉ። ብሔር ወደ ብሔር ወደ መጨረሻው ጫፍ ስትመጣ ወደ ጽንፈኝነት ይሄዳል ብዬ ነው የማስበው።
በአጠቃላይ ብሔርተኝነት የሚባለው ከዘረኝነት ጋር ይያያዛል።
እኔ ወደ ብሔርተኝነት ከሄድኩ
እሺ፣
ትክክል ነው ብዬ ነው የማስበው።
Okay፣ እሺ፣ ብሔር ምንድን ነው የሚለው ላይ እንትን በልና በተለያየ scholars እንትን ያደርጉታል። Define የሚያደርጉት በሶስት ከፍለው ነው። አንደኛው ዘራዊ የሆነ ብሔርተኝነት አለ። ሁለተኛው ብሔርተኝነት ደግሞ ፖለቲካ ሰራሽ ወይም ልሂቅ ሰራሽ የሆነ ብሔርተኝነት አለ። ሶስተኛው ግን ማህበረሰባዊ ስሪት አለ። እና የመጀመሪያ ሁለቱ ብንመለከት ተፈጥሯዊ የሆነው በዘር ወደ ኋላ ከሄድን ማንኛውም ሰው ወደ ኋላ ብንጎትተው የአዳምና የሔዋን ዘር ነው የሚሆነው። ይሄ ልሂቅ ሰራሹም ለፖለቲካ ዓላማው ወይም ለአንድ ስልጣን ለማግኘት የሌለን ብሔርተኝነትን ሊፈጥር ይችላል። አሁን የምናያቸው እንቅስቃሴዎችም እንዲህ አይነት ነገሮች አሉ። ዋናው ግን ማህበረሰባዊ ስሪት የሚባለው ብሔርተኝነት አለ።
በማህበረሰባዊ ስሪት እንዴት ብሔርተኝነት መጣ? በረጅም ጊዜ ማህበረሰብ አንድ ላይ መኖር፣ በጋራ በመብላት፣ በጋራ በመኖር፣ ታሪካዊ ክስተቶች በጋራ በማሳለፍ፣ የተለያዩ ሂደቶችን በረጅም ጊዜ የመኖር ሂደት ውስጥ አንድ ማህበረሰብ የጋራ የሆነ አስተሳሰብ ያመጣል። የጋራ የሆነ ባህል ይፈጥራል። የጋራ የሆነ ቋንቋ ይፈጥራል። በዚህ አውድ ውስጥ ሲሄድ አንድ የሆነ ማንነት ያመጣል። ያ ማንነት ብሔርተኝነት ነው። የአማራ ብሔርተኝነት በማህበረሰባዊ ስሪቱ የተገኘ ተመሳሳይ የሆነ ቋንቋም ባንለው የተለያዩ ቋንቋዎች ሊኖሩ ይችላሉ። ግን ወጥ የሆነ ቋንቋ፣ ባህል፣ ስነልቦና የመጨረሻዋ ነች ዋናው። እንዲሁም ከነዚህ ውስጥ በማህበረሰብ ስሪት ውስጥ ደግሞ ባህል፣ ቋንቋ አለ። ግን ስነልቦናችን ደግሞ አንድ አይነት የሆነው በዚህ ረጅም ጊዜ በመኖራችን አንድ አይነት ስነልቦና እንፈጥራለን። በዚህ የሚመጣ ብሔርተኝነት ነው። ብሔርተኝነት ማለት ደግሞ ጠቅላላ እናድርገውና ለራስ ብሔር ለራስ ዜጋ መቆም ማለት ነው። የራስን ብሔር ማፍቀር መውደድ ማለት ነው። ሌላ መጥላት ማለት አይደለም። ብሔርተኝነትን የምንረዳው
ስለዚህ ለራስ መቆም የሚለው ከዘረኝነት ጋር።
ዘረኝነትና ብሔርተኝነት በጣም ፍጹም የተለያዩ ናቸው።
ስለዚህ የዶክተርን እንዴት ታየዋለህ ሀሳቡን?
በጣም ፍጹም የተለያዩ ናቸው።
ከዛ
ብሔርተኝነት ማለት ለራስ ወገን ለራስ ሕዝብ መቆም፣ የራስን መብት ማስከበር ማለት
ለራስ መቆም የሚለው ራሱ ዘረኝነትን አያመጣውም፣ አይጎትተውም?
አያመጣም። ዘረኝነት ማለት ሌላውን ለመጉዳት እንቅስቃሴ እናደርግ ነው። ብሔርተኝነት ወደ ጽንፍ ሄዶ ሌላውን ለመጉዳት ሌላውን ለማጥፋት እንቅስቃሴ ካደረግን አሁን እንደምናያቸው እንቅስቃሴዎች የሚያደርጉ ሲሆን ይሄ ዘረኝነት ይባላል። ብሔርተኝነት ግን እኔ የራሴን የአማራ ብሔር ነኝ፣ የአማራ ብሔር ወገን ነኝ። የራሴን ወገን አከብራለሁ፣ የራሴን ባህል እንዲያድግ፣ የራሴን ቋንቋ እንዲያድግ እሰራለሁ።
ስለዚህ የራሴ የሚል አለ፣ የራሴ የሚል ስሜት አለ።
የኛ የራሴን sense ያው የኛ የምንለው ነው።
ብሔርተኝነትን እኔ ሳየው፣ እኔ ስረዳው ማለት ነው፣ እንግዲህ አንድ ማንነት መግለጫ ተደርጎ ነው የሚወሰደኝ ሀገር። More of ደግሞ ያንን ማንነት ያላበሱን ቋንቋን፣ የተወሰነ አንዳንድ ልማድና ባህሎችን እና ትንሽ የሃይማኖትን፣ በዚህ መሰረት አንዱን group ከፍሎ ሲያበቃ በዚህ ማንነት ትጠራለህ፣ ይሄ ነው ብሔርህ፣ በቃ በዚህ group ማንነት ይመሰረታል የሚል ጫና ይመስለኛል። ማንነትን ደግሞ ስታየው ምታየው ማታየው እጅግ በጣም በብዙ ነገር ነው ሰው የሚገለጽ እና እነዚህ ነገሮች ወደ ምን lead ያድርገዋል? ይሄ ዓለም አቀፍ ወይም አገር አቀፍ ወይም ብትመለከተው ማለት ነው። እኔ አሁን የአማራን ብሔርተኝነት እየተቃወም ምን ኦሮሞን ብሔርተኝነት እየተቃወም ሳይሆን ጠቅለል ያለ የብሔርተኝነት ጽንሰ ሀሳብን ብታየው አንድ ብሔርተኛ የሆነ ቀስ እያለ ወደ ምን ይመጣል? ለብሔሩ ወይም ደግሞ ያን ወግናለሁ ለሚለው ከልክ በላይ ፍቅር፣ ከልክ በላይ አሳቢ፣ በቃ ከኔ ውጭ ላንተም ያስብልህ የለም፣ ከነሱ ውጭ ሌላ አካል የለም የሚል ጽንሰ ሀሳብ develop ይሆናል። ይህም ቀስ እያለ በመሄድ በሌሎች ላይ ጥላቻ እንዲፈጠር ያደርጋል። ለዛም ነው በየቦታው በዘረኝነት አማካኝነት ብዙ ነገር ሲከሰት ይላል። ኢትዮጵያ ውስጥ ያለው የአሁኑ genocide means የብሔርተኝነት ጽንሰ ሀሳብ ነው። በብሔራቸው አማካኝነት just የራሳቸውን group ብቻ ከልክ በላይ እናፈቅራለን ይላሉ። ይህ ጽንሰ ሀሳብ እየቆየ እየቆየ ወደ ምን እንትን ይላቸዋል? ከነሱ ብሔር ውጭ ሌላ ብሔር ብሔር መስሎ አይታያቸውም በየትኛውም። ይህ ነገር ደግሞ ሌሎችን ብሔር ወደ መጥላት፣ ሌሎችን ብሔር ወደ ማጥቃት፣ ሌሎችን ብሔር ወደ ማግለል፣ ሌሎችን ብሔር ወደ መፈናቀል፣ ሌላ ብሔር ብሎ የሚያስቡትን ወደዛ system ይገባል። አሁንም እየተደረገ ያለ ይህ ነው። በየቦታው ከኔ ውጭ ያለህ ውጣ፣ ከኔ ክልል ውጭ ያለህ አንፈልግም የሚሉ ጽንሰ ሀሳቦች የሚመጡ ከብሔርተኝነት ጽንሰ ሀሳብ ነው የሚል አለ። የራስን ዘር ከፍ አድርጎ በቃ የራስ ከማንም በላይ ከፍ ነው፣ ሌላውን ዘር ደግሞ ከሰውነት ውሃ ልክ ዝቅ አድርጎ የመያዝ አባዜ ስለሚጠቁ በተለይ ብሔርተኝነት ወደ አክራሪነት ሲሸጋገርና እጅግ በጣም ዘረኛ ስለሚሆኑ ከነሱ ውጭ ያለ ሌላው የሰውነት ውሃ ልክ በታች አድርጎ ስለሚያዩ ወደ አውሬነት ይቀየራሉ። በዚህም ነው አገዳደል እንኳን የሚዘገንን አገዳደል ከኛ ወገን አይደለም እያሉ ሲፈጸም የቆየ። ይህን ከዓለም አቀፍ ጀምረን ማየት እንችላለን። የናዚ የብሔርተኝነት ጽንሰ ሀሳብ፣ የዘረኝነት ጽንሰ ሀሳብ በጣም ስላንገበገባቸው ነው ያን ያህል ፍጅት ሲፈጽሙ ነበር። እስራኤላውያን Jewish ኦችን ከአርያም ዘር አይደሉም፣ የቆሸሹ ዘሮች ናቸው፣ የሰውነት ውሃ ልክ አያሟልም ብሎ ያን ያህል ሁቱና ቱሲ ከዚህ የተደረገ ነው።
ስለዚህ የመጣው ከዘረኝነት ነው ሀሳቡ።
ከዘረኝነት perfect
እኔ ደግሞ እዚህ ጥያቄ መልስልኝና አሁን እየተፈጸመ ያለው አንተ ጠቅሰዋል።
alright።
አማራ ህዝብ በየትኛውም በእኛ እድሜ እናቶች እንግዲህ ጽንሷ ሆዷ ተቀዶ ጽንስ ሲጣል አይተናል። ተቃጥሏል፣ ታርደዋል፣ ተፈናቅለዋል።
አዎ፣
በዚህ ዓለም ላይ ይፈጸማል የሚባሉ ሁሉ ክፉ ነገሮች ተፈጽሞበታል።
ትክክል ነው።
ምን ስለሆነ ነው ያ የተፈጸመበት?
ብሔር አዎ፣
አማራ በመሆኑ ነው። ቆይ አማራ በመሆኑ ነው። አሁን ኢትዮጵያዊ በመሆኑ ይድን ነበር ወይ ነው ያ ሰው? ይሄን ነው ልትመልሱልኝ የምፈልገው እኔ።
alright፣ እሺ፣
ጋምቤላም I mean sorry ቤንሻንጉልም ወለጋም ላይ እየታረደ ያለው፣ ጉራ ፈርዳም ደቡብ ክልል እየታረደ እየተፈናቀለ ያለው ላለፉት በርካታ ዓመታት፣ ላለፉት 30 ዓመታት በላይ፣ እንዲሁም ትህነግ ከጀመረችበት ጀምሮ 60 40 ዓመት ማለት ነው፣ ወደ 60 ይጠጋል አሁን ዓመቱ። ከዛ ጊዜ ጀምሮ አማራ አማራ በመሆኑ ነው የሚታረደው። አማራ አማራ በመሆኑ እየታረደ እንጂ ኢትዮጵያዊ ስለሆነ አይደለም እየታረደ ያለው፣ በብሔሩ ምክንያት ነው የታረደው።
ትክክል ነው። ትክክል ነው።
ስለዚህ ይሄንን ማድነው እኔ እንትን ማድረገው ማንኛውም አማራ አማራ ሆኖ ሲታገል ነው ያድን። ምክንያቱም የኔን ብሔር አትንካኝ፣ አትግደለኝ፣ አታፈናቅለኝ ነው ያለው፣ ልኑርበት ነው ያለው አይደል እንዴ?
ምክንያቱ ምን ይመስልሃል?
አሁን እኔም ቆይ እዚህ ላይ አንድ ያንተ
እዚህ አይ
አሁን እሱ ላይ ነው
የጠየቀኝ ጥያቄ ልመልስልህ። አሁን መገለጫዎቹን ሳይሆን ማየት ያለብን ምንጩ ነው።
በዛው እንትን ብሎት ቢመጣ ጥሩ ነው።
አማራ ለምን ተገደለ?
እሱን
በዘረኝነት victim እንዲሆኑ ሌላ ብሔሮች ስላሉ ነው።
በቃ
በቃ the only means ይኸውልህ ከመገለጫዎቹን እያንዳንዱን እንትን ብለን defend ከማድረግ መጀመሪያ ላይ ምንጩን ብንዘጋ ብሔርተኝነት በኢትዮጵያ አያስፈልግም።
okay፣ እሱን ደግሞ
ኦሮሞም ትግሬም አማራም በብሔርተኝነት ባይደራጅ rather እኔ እኮ በብሔርተኝነቴ ብዙ ነገር የሚጎልብኝ አለ። ብሔርተኛ ካልሆን ግና እንደ citizen ማለት ነው እኔ እኔ ነኝ። የትም ቦታ ላይ ኢትዮጵያ ውስጥ ሆኜ ጥሩ ስሜት ይሰማኛል። ሁለተኛ እንደ አማራም ደግሞ እመጣላለሁ። አማራ እንደ ብሔርተኛ እንኳን ብናየው ማለት ነው ሌሎች ክልሎች ላይ እኮ ከክልሉ ነዋሪ ቀጥሎ አማራ በህዝብ ቁጥር ሁለተኛ ነው በ data። እንዲህ በጥቂቱ ተወስኖ የሚኖር ህዝብ አይደለም። በየትኛውም ቦታ ተሰራጭቷል። አሁን በዚች ክልል ብቻ እንትን ብለን ያናድናል rather እሺ ክልልን እንትና rather እኔ ያልኩኝ ማለት አሁን የአማራን ብሔርተኝነትና
ክልሉን አንቀበልም፣ እኛ ክልል አንቀበልም፣ ክልል አንቀበልም። ቅድም ያለው
እስኪ እሺ ጌራ የምትጨምርበት ካለ ጌራ
ይኑር አይኑር የሚለውን ለመከራከር
ጌራም ቅድም ያለውን ነገር
ጨምርበት።
ልጨምርበት። አሁን ብሔርተኝነት ማለት ማንነት ነው። እኔ በማንነቴ አማራ ነኝ፣ በዜግነቴ ኢትዮጵያዊ ነኝ። ማንነቴ ግን መከበር አለበት። ዛሬ በማንነቴ መደራጀት ለምን አስፈለገኝ? በማንነቴ ስለተጠቃሁ። መቼ ተጠቃሁ? ማንነቴን ረስቼ ኢትዮጵያ እያልኩኝ መጮህ ስጀምር አገር እስከ ሶማሌ ድረስ ዘርዓ ያዕቆብ ሂዶ አገር ሲያቀና ማንነቱን ሳይለቅ ነው። ተፈሪ መኮንን ስልጣን ላይ ከያዘ በኋላ እስከ ጅማ ድረስ መጀመሪያ የመሰረተ ልማትን እኒ ለምሳሌ መጀመሪያ የሀገራችን መሰረተ ልማቶች በሀገራችን መገንባት ሲጀምሩ የመጀመሪያው በ141 ሺህ ብር በ141 ሺህ ምናምን ብር የተገነባው መስመር ከአዲስ አበባ ጅማ ነው። ተፈሪ ላይ ማንነት አለ። ያ ማንነት እውነተኛ ማንነት ስለሆነ ሌሎችን የማይነካ ስለሆነ ብሔርተኝነት ሌሎችን ማጥቃት ስላልሆነ የመጀመሪያው መሰረተ ልማት የተዘረጋው ከአዲስ አበባ ጅማ ነው። Plus to that ሌሎች ተነኩብን። አሁን ሌሎቹ እንደ የሚያምታቱንና ሌሎቹ እንደሚፈቱት አይነት ማንነት ሳይሆን እውነት ሰው የመሆን ማንነት ነው። ሌሎቹ ተነኩ ብሎ የሚነሳ አካል ያለበት team ነው ያ ማንነት። ለምሳሌ 53 ላይ መንግስቱ ንዋይና ግርማሜ ንዋይ የሌሎቹ መብት ተነካ ብለው መፈንቅለ መንግስት ለማድረግ ሞክረዋል። መፈንቅለ መንግስቱ እንዲከሽፍ ያደረገው ዋነኛው ተዋናይ ግን ብርጋዴር ጄኔራል ታደሰ ብሩ ነው። ጽንፈኝነት በሚለው አረዳድ የምንሄድ ከሆነ ብርጋዴር ጄኔራል ታደሰ ብሩ ኦሮሞ ነው። መንግስቱና ግርማሜ አማራ ናቸው። የሌሎች መብት ተነካ ብሎ የሚነሳ አደረጃጀትን የያዘ ነው ብሔርተኝነት ማንነት የሚለው ግልጽ እንድንሆን ማለት ነው።
አይ እዚህ ላይ አሁን እዚህ ላይ እንትን
ጽንፈኝነት ማለት ግን
እስኪ
አይ ጥያቄው ራሱ ግልጽ የሆነ አይመስለኝም።
ልበልልህ ጥያቄ እኔም ጥያቄ አሁን እዚህ ላይ ልጠይቅ።
እስኪ አይ እኔ
ቆይ እስኪ ዶክተር ጨምርበት እስኪ።
እነ መንግስቱ ንዋይን
ልመጣ
እስኪ አይ ግን misperception ያላቸው ይመስለኛል።
በምታነሳበት ቆይ ልንገርህ፣ በወቅቱ ብሔርተኝነት ጽንሰ ሀሳብ አልተዘራም ወይም ደግሞ ገና በዘር ላይ ነበር እንጂ አላበበም። እስከ ደርግ ፍጻሜ ድረስ of course በተማሪዎች እንቅስቃሴ ነው የዘር መዘራት የጀመረ። በአውሮፓ ላይ ወደ 200 ዓመት ሆኗል ብሔርተኝነት ማለት ነው። የዛኔ የመንግስቱ ማስተዳደር ምናምን 100% የሚያምንበት በኢትዮጵያዊነት እንትን የሚል ነው። አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ ምናምን ብሎ የለም። በኢትዮጵያዊነቱ ዜጋው ስለሆነ ይደርስ ነበር። አሁን ግን በዚህ 27 ዓመትና ምናምን ዓመት የተዘራው ዘር ይህን ያደርጋል። Even I am a teacher፣ እኔ teacher መምህር ነኝ። የብሔርተኝነትን እንትን ልንገርህ፣ ለወገን አጥብቆ መቆም ምን ያህል ሀገርን እየገደለ ያለ። ፈተና ስንፈትን የማትሪክ ፈተና እንዴ ወገን ይጠቀም እያልን እኮ ነው ሽት እያወጣን generation እየገደል ነው፣ ሀገር እየገደል ነው። ኦሮሞ ለምን ይሰራል? አማራ መስራት፣ ትግሬው ደግሞ ኦሮሞ ይሄ ከብሔርተኝነት ይመጣ ነው።
ስለዚህ የእኔ ከሚለው የመነጨ ነው ዘሜ። መልካም። እስኪ ዶክተር ፈትለ እስኪ
እንደ አንድ ኢትዮጵያ ብናስብ ኑሮ ይህን አናደርግም
እኔ
ልጨምርበት።
ነበር።
ግን
እንዴት ነው ምንድን የሚለውን ህዝቡ
እስኪ ጌራያ
እስቲ ጌራ እስቲ አይ
እንዴት እንውጣ የሚለውንም አብራችሁ
በኋላ እንመጣለን። እንዴት እንውጣ የሚለው በኋላ እንመጣለን።
እኛ አሁን ምንድነው መሰላችሁ ከመጀመሪያው ጥያቄው የተረዳነው ማለት አረዳዳችን የተለየ ይመስለኛል። ምንድነው ለኢትዮጵያ የሚያስፈልጋት የብሔር ፖለቲካ ነው ወይስ ኢትዮጵያዊነት ነው ጥያቄው፣ እንደዛ መሰለኝ።
አዎ አዎ።
ስለዚህ የብሔር ፖለቲካ እንዳያችሁት መጨረሻው ይሄ ነው። አሁን የ current እያየን ያለ ነው። የሆነ ጎሳ የሆነ ብሔር ይጨፈጨፋል፣ ይገደላል፣ ምን ይላል። ምንጩ ምንድነው ስንል የመጀመሪያ የብሔር ፖለቲካ ነው። በኢትዮጵያዊነት ብናምን ኖሮ እኔ አማራ ብሆን እኔ ኢትዮጵያ ብሆን ማን ይከለክለኛል? ማን የሚከለክለኝ ነገር አለ እንዴ? የለም አይደል? So ከመጀመሪያው የብሔር ፖለቲካ እያመጣ ያለው ቀውስ በጣም መጥፎ ነው። ጽንፍ የሰደደ ነው። ሁሉም ደግሞ በአንድ አይነት አረዳድ አይደለም እየተረዱት ያለ። ለምሳሌ ብሔርተኝነትን እኔ የምረዳው በቋንቋ አማራ ነኝ፣ በብሔር አማራ ነኝ። አማራ መሆኑን ግን ማስበው ምንድነው በቃ እዚህ ጋር ስለተወለዱ አማርኛ ስለምናገር አማራ ነኝ። ግን እንደ ኢትዮጵያዊነት ነው ማሰብ ያለብኝ እንጂ እኛ totally አማራ ሲጀምር ብሔርተኝነት አጠቃላይ እንደ ኢትዮጵያ ነው ማሰብ ያለብን። ሁሉም ብሔር እኩል ነው ብለን ነው የተነሳ ነው። እኛ ይህን ስናስነሳ እንደ አማራ ሲታገል አብረን እንታገላለን። Why not? እንኳን አማራ አይደለም ሌላውም ሲሞት ዝም ብዬ ማየት አለብኝ እንዴ? እኔ አማራ ብቻ ሲሞት ነው መነሳት ያለብኝ? ለምን? ሰው በመሆኑ ማንኛውም ብሔር ሲሞት መነሳት አለብኝ።
እዚህ ላይ ዶክተር አንድ አብረሽ ልትመልሽልኝ እዚህ ላይ ልጠይቅና ላለፉት አንቺ ምን በእኛ እድሜ ላለፉት በርካታ ዓመታት እንዲህ የቅርብ ጊዜውን ላለፉት 4 ዓመታት አማራ በአማራነቱ ሲጨፈጨፍ አንድ ከዚህ ህዝብ ጎን የቆመለት ብሔር ጥቀሽልኝና ንገረኝ።
Okay እሺ ስህተት እኮ ለምን መሰለህ ብሔርተኝነቱ የጸደቀ ነው
እሱ ላይ ነው ይሄንን መከላከል የምችለው እኔ የምከላከለው አማራ ስሆን ነው።
እኮ እሱን የምትከላከለው የመጀመሪያው
አማራ ስሆን አዎ፣
አማራ መሆኑ ብቻ አይደለም እኮ መከላከል ነው እንጂ ከሌላው ጋር ያለው ስሜት
አይደለም። አሁን
መሞት የምችለው ይሄ ነው። አንደኛው ይሄ ነው።
ለምን መሰለህ አሁን
የእናንተ ጥያቄና ስጋት አሁን ገብቶኛል። አማራ በብሔር ስላልተደራጀ ሌሎች በብሔር ስለተደራጁ አማራ እየተጠቃ ነው። ስለዚህ ብሔርተኝነት ማቀንቀን አለብን እንደ አማራ ነው።
እውነት ነው።
ተገቢ ነው።
እኛ ደግሞ እኔ እንደኔ ያልኩኝም ለአማራም ለትግሬም ለኦሮሞም ብሔርተኝነት አይበጀውም ነው።
እንደ ኢትዮጵያ ማሰብ አለብን ነው።
አማራ ለዚህ ለ27 ዓመታት የሞተበት ምክንያት ሌሎች ብሔርተኝነትን ስላቀነቀኑና ስለተመረዙ ነው። እኛም በእነሱ አካሄድ ደን ሲያበቃ ለ revenge እንጠቃ። ይህ ከሚሆን በሀገር ደረጃ ለምን ብሔርተኝነት አይጠፋም? ኢትዮጵያዊነት እንደ ማንነት ለምን ይዘን አንጓዝም ነው።
እሱማ አንድ በህግ ደረጃ ቅድም ብሎታል ጌራ መግቢያችን ላይ።
ምክንያቱም ቆይ እኔ አይ ያንን ህጉን ምናምንም ሳይሆን ከፖለቲካው ከህገ መንግስቱ ጀምሮ ነው። For example የእኛን ሀገር ህገ መንግስት ብታይ በዘረኝነትና በብሔርን የሚያቀነቅን ህገ መንግስት ነው። ይህም ከብሔሩ ውጭ ያለውን ሰው አግላይ ያደርጋል። ህገ መንግስቱ ከፋፋይ ነው። የክልሎችን ህገ መንግስት የራስን ነገድ ወይም ደግሞ የራስን ብሔር አብልጦ የሚያሳይ ነው። በእኩልነት የማያምኑ ህገ መንግስቶች ናቸው የክልሎች ህገ መንግስት ብታያቸው። እነዚህ ነገሮች በሌላው ላይ ከዛ ክልል ነዋሪ ባልሆነው ላይ ሲኦል አድርጎታል መኖሪያውን። ይህንን ያመጣው የብሔር ፖለቲካ ነው። አሁን እኔ አማራ በብሔር አይደራጅ እያልኩ አይደለም፣ ግን source ኡ ኢትዮጵያ እንደ ኢትዮጵያ እንድትቀጥል የብሔር ፖለቲካ አስተማማኝ አይደለም።
እሺ፣
እንዲሁም ብሔርተኝነት ሄዶ ሄዶ እኔ እንደማስበው አገርን ያፈርሳል፣ ይገነጥላታል፣ ለአንድነታችን መሰረት ሊሆን አይችልም። አማራም ራሱን ከቻለ ኦሮሞም ራሱን ከቻለ እየታየ አይደለ እንዴ? አሁን እኮ ሌላ ክልል ላይ የኔ አይደለም ከኔ ወገን አይደለም ከክልሌ ውጣልኝ፣ ለቀህ ውጣልኝ፣ ክልሌ ተገፍቷል፣ ቆይ አንድ ጊዜ እየተባለ እንትን ያለ ለዚህ ነገድ አባል ስላልሆንክ ይህ ነገር አይገባህም።
እሱን ነው
For example ይህ ብዙ ጊዜ 27 ሲደረግ የነበረው ነው። የአማራ ክልል ተወላጆች የሌላ ክልል እየመጡ ከዚህ እየተቀጠሩ ሲሰሩ ነበር በቋንቋ። ይሄ ነገር አይገባም፣ መሬቱ የኛ ነው፣ መሬቱ አይገባም፣ ስራ አይገባም፣ ስልጣን አይገባም፣ ሀብት አይገባም እየተባለ እየተፈናቀለ እየመጣ ነው። ይህ ማቆም የምንችለው ማንም ሰው ሶማሌም ሂዶ ጅጅጋም ሂዶ አፋርም ሂዶ አሳይታም ሂዶ ሳይሳቀቅ በፍቅር መስራት የሚችለው የብሔር ፖለቲካ ሲጠፋ ነው የሚል ሀሳብ ነው።
እሺ፣ እስኪ እንዴት ይጠፋል
ጥሩ ነው።
አዎ
እሱን
የሚለው በራሱ ዘሜ
አሁን
ነው ይሄን ያነበርንበትን መልሰው ያን
እንዴት ነው የሚጠፋው? አሁን ቀደም ብለው እነሱ የሚያነሷቸው በርካታ ጉዳዮች አሉ።
እዚህ ጋር አሁን እንትኑ ጋር አሁን ጭራሮ መሰብሰቡ ላይ እኮ አንድ ነን።
እሺ ጌራ፣
አሁን ሲገባኝ ማለት ነው ገመዱ ላይ እንዴት ይታሰር የሚለው ላይ ነው።
አዎ
እንዴት ይታሰር ነው ዋናው ጉዳያችን።
አሁን እኛ በነገራችን ላይ ያችን አሁን እናንተ የምትሏትን ኢትዮጵያ እኛም አባቶቻችን የደከሙባትን በበቅሎ ያቀኗትን ሀገር ያችን ኢትዮጵያ የምትባለዋን አንጠላትም፣ እንፈልጋታለን።
እኛማ
ያቺ ኢትዮጵያ ግን ኢትዮጵያ ኢትዮጵያ በማለት ዛሬ ላይ አትመጣም ነው የኛ እንትን። ለምን ለብዙ ጊዜ እኛ ኢትዮጵያ ኢትዮጵያ እያልን ነጥብ ጥለን ሌሎቹን እንዲደራጁ ከመደራጀትም አልፈው እንዲደረጁ አድርገናል። የኛ ኢትዮጵያ ብለን ስንጮህ ኢትዮጵያ ብለው ሌላ እንትን ሰርተው ከኢትዮጵያ የተነጠለ አካል ወጥቶለት መጠቃት ያለበት አካል አለ ተብሎ ከጣሊያን ወረራ ዘመን ጀምሮ በመንግስቱ ኃይለማርያም ጊዜ ጥርስ አብቅሎ በዚህ በ27 ዓመቱ አኝኮ የበላን አካሄድ አለ። ዛሬ ላይም በህገ መንግስት መብት አግኝቶ ቤተ መንግስት ላይ አለ። ያንን ኢትዮጵያ ኢትዮጵያ በማለት አናመጣውም። መንግስት ወደ ስልጣን ሲመጣ መሬት ላራሹና የከተማ መሬቶችና ቤቶች ፖሊሲ ሲቀረጽ በወቅቱ አማራው ብዙ የገጠር መሬት፣ ብዙ የከተማ መሬት፣ የከተማ ቤቶች ይዟል በሚል ነበር። እኛ ግን ኢትዮጵያውያንን ካካተተ እሺ ምን ጨንቆን ብለን ተቀብለን ነጥብ ጣልንበት ለ17 ዓመት። Plus to that የ27 ዓመቱ የኛው የወያኔው መንግስት ወደ ስልጣን ከመጣ በኋላ አማራን በጠላትነት ፈርጆ በህገ መንግስት ተደግፎ እየጠፋ ኢትዮጵያ ኢትዮጵያ ቢል አይድንም። ይልቁንስ እነሱ እንዳደረጉት በብሔር ተደራጅተን ላይኞች ጎትተዋታል። ያችን ኢትዮጵያ የምትባለው እኛ የምንላት ኢትዮጵያ የለችም። አሁን ያችን ኢትዮጵያ ወስዷታል። በሶስት አቅጣጫ ጎትተዋታል። እኛ ግን ኢትዮጵያ ኢትዮጵያ በሚል ታጥፈን ሄደናል። ስለዚህ አማራ ብለን ማንነታችን በማስከበር ጎትተን በመከባበር ያቺ ኢትዮጵያ ትመጣለች።
ምናልባት ጌራዬ እዚህ የማንነት ጥያቄ ያነሳን ነው አሁን ያለውና የኔ ማንነት በማለት ሌሎች ክልሎች አካባቢ ያለውን አማራ ማዳን ይችላል ወይ?
እስኪ እዚሁ ጋር እኔ
ካዳንስ በምን አይነት መልኩ ነው የምናድነው?
አይ ከዚህ ጋር ተጨማሪ ደግሞ እዚሁ አንድ ላይ ይዘው የምትሄደው አሁን ለምሳሌ እኛ ተደራጀን እንበል፣ አማራ ተደራጀን እንበል።
ጥሩ ጥሩ ጥያቄ
ለምሳሌ ሌላ ክልል ሂዶ ጥቃት ሲደርስ ሂደን ልንገጥም ነው ወይስ ምን ልናደርግ ነው? ምንድነው መሆን አለበት ብዬ ማስበው በእኔ አስተሳሰብ እንግዲህ አንተ የምትመልሰው እንዳለ ሆኖ
ልመልስና አንቺ ቀጥል ልመልስ።
በኋላ ላይ ማጠቃለያውን በኋላ እናደርገዋለን እና አሁን ያነሳችው ዋናው ጥያቄ ምንድን ነው?
አማራ አሁን ያጠይቅ አማራ መደራጀት
የእኔ ማንነት የሚለውን እዚህ እየተደራጀ ሌሎች አካባቢ ያሉችን ማትረፍ ይቻላል ወይ?
ጥሩ ጥያቄ
ማትረፍ ከቻልንስ በምን አይነት መልኩ?
ከዛ እሱ ጋር ተያይዞ አሁን ለምሳሌ አማራ እንደራጃለን። አጠቃላይ የኢትዮጵያ ሕዝብ አማርኛ ተናጋሪ ነው። አጠቃላይ የኢትዮጵያ ሕዝብ በማንኛውም ቦታ ስታየው አማራ አለ። ሌሎችም እኛ ክልል እንዳሉት ማለት ነው።
ጥሩ ጥያቄ ነው።
ስለዚህ ጌራዬ
እሱ እንዴት አድርገን እናደራጅ?
አሁን አማራ በአማራነቱ ሲደራጅ ከ boundary demarcation ኑ የአማራ ብለን ከምንጠራው ወሰን ውጭ ያለው አማራ ይከበራል ወይ ነው? አዎ ይከበራል ነው። እንዴት ይከበራል? ይሄኛው ሲጠነክር፣ ይሄኛው ሲደረጅ፣ የሚፈራ ኃይል ሲኖር፣ የሚፈራ ታላቅ ወንድም ሲኖር ታናሽ ወንድም ይከበራል። ለምሳሌ TPLF 6 ሚሊየን የሚሆን ቁጥር ይዛ እዚያም ላይ ደርስ ይችላል። ስለተደራጀች እና ስለደረጀች ብቻ በየዩኒቨርሲቲ hall class ኦች እንደፈለገ ይሆን ነበር። ከ boundary demarcation ኑ ከክልላቸው የወጡ ተማሪዎች ለምን የሚፈራ ኃይል አለው፣ የሚፈራ አካል አለው። ታላቅ ወንድሙ ይመጣብኛል፣ ታላቅ ወንድሙ ይመታኛል በሚል ሕፃን የቄሎ እረኛ ተከብሮ እንደሚውለው፣ በጫካውም በሜዳውም በሸንተረሩም ተከብሮ እንደሚውለው እዚህ የሚፈራ ኃይል፣ ክንዱ የፈረጠመ ትከሻው ያበጠ ኃይል ሲኖር ያኛው ይከበራል። Plus to that እናንተ ወዳላችሁትም ለመሄድ ከዚህ የፈረጠመ አካል ሲኖር ወደ ጠረጴዛ ዙሪያ መምጣት፣ ወደ መነጋገሩ፣ ወደ መደራደሩ የመምጣት ሁኔታ ይኖራል። አሁን ወደ መደራደሪያ ጠረጴዛው እንሂድ ብንል መለመን ካልሆነ መደራደር አንችልም።
ሁላችሁንም ጠይቃችሁ የምፈልገው ማለት ነው። For example ትግራይን ብላል። አዎ ፈርጥማለች። የትግራይ ከኛ ኤርትራ ብሔርተኝነት ሲያቀነቅኑ ሲያቀነቅኑ ቆይተው መጨረሻ ላይ እስከ መገንጠል ነው ያደረሳቸው። ይህ መገንጠልም እስካሁን ድረስ ራሷን መቀመቅ ነው ይዟት ሄደ። ከኢትዮጵያ ጋር ብትሆን ይህን ያላት power ይኖራል ነበር። የትግራይ ብሔርተኝነት ሄዶ ሄዶ ገመዱን እንኳን ለነሱ ለኢትዮጵያ ስንት ስጋት ሆኗል። አገሪቱን ወደኋላ በብዙ ጎትቷል። ስንት ወጣቶችን የትግራይ የጦርነት means የትግራይ የብሔርተኝነት ማቀንቀን ነው እኔ እንደሚገባኝ ማለት ነው። ለሆነ ጊዜ of course አዎ ብሔርተኝነትን አቀንቅነው መጥፎ ሰይጣናዊ በሆነ አመለካከት ሲበዘብዙን ነበር። ያለ አግባብ ንብረት ሲነጥቁ ነበር። እንዲሁም ብሔርተኝነት የተጫነ በእነዚህ አካላት ነው። እነዚህ አካላት ብሔርተኝነትን አቀላቅለው ከፋፍሎ አንተን ከኔ ጋር ያንን ብሔር ከዛ ጋር ጠላት አድርጎ መግዛት ነው የሚፈልጉ። የታሪክ ሽሚያውን ስናይ፣ የማንነት ቅሚያውን ስናይ እርስ በርሳችን እንድንጠላለፍ ያደረገው በብሔርተኝነት ጽንሰ ሀሳብ በመግባት ነው። እኔ እንደሚመስለኝ ይህ ነገር ከ40 ዓመታት ኢትዮጵያን ወደኋላ እየጎተተ እየጎተተ እንትን ብሏታል። Of course በዚህ በብሔርተኝነት ማን ብዙ ተጎድቷል የሚለውም ብናይ እንደኔም አማራ ብዙ ተጎድቷል ስላልተደራጀ። ግን ቢደራጅ ኑሮስ ይህ ነገር ይቀር ነበር?
እሱ እንዴት ነው አሁን?
አይቀርም። ጦርነት እንገባ ነበር የትም ቢሆን ማለት ነው። ከመጀመሪያው ብሔርተኝነት አያስፈልግም ለማንም ሀገር። በጣም የሚገርም ማለት ነው። አውሮፓ ላይ ከ100 ሚሊዮን ህዝብ በላይ በብሔርተኝነት ሙቷል። እጥፍ የሚሆን ደግሞ ተፈናቅሏል የሚል data አለ። ይህን ያመጣው ብሔርተኝነት ነው። ብሔርተኝነት ጦስ ይዞ ነው የሚመጣ። ቅድም የተለያዩ አፍሪካ ሀገሮች በብሔርተኝነት ያቀነቀኑ ሀገሮች ሀገር ሆኖ አልቀጠሩም። እርስ በርስ ወደ መፈነቃቀልና ወደ ማጥፋት ነው የሄዱ።
እስካሁንም ሲሉት የነበረውን ነጌራ ሌላ አካባቢ ላይ የራሱን እንትን ይዟል፣ ጉልበት ይዟል። ጉልበት ስለያዘ ይህ ህዝብ እዚህ ያለው ህዝብ ደግሞ ስለ ኢትዮጵያ እያሰበ ተዳክሟል። ስለዚህ የራሱ ጉልበት ያስፈልገዋል የሚል ነው። እና እናንተም ጠይቀው አንድ ጥያቄ አለኝ፣ ዘሜም ዶክተርም። እንግዲህ ብዙ ሰዎች ዜጋዊ ብሔርተኝነት ሰብአዊ ፍጡር የሆነ ሁሉ እኩል መብትና ነጻነት አለው ተብሎ ነው የሚታመነው። ስለዚህ እንደ አንድ ሀገር እኩል ነጻነት መብት አለን ተብሎ ይታሰባልና አሁን ባለው ሁኔታ ይህ አስተሳሰብ መሬት ላይ ያለ ለመከራከር የሚሆን ነገር ካለስ የት ጋር ነው ያለው?
እሺ እኔ የለም እላለሁ። ለምን መሰለህ? አሁን practical የለም። ያው በእንትን አያስፈልግም ነው እንጂ practical ይህም በጥሰን ሲያውቃ የብሔር ፖለቲካን ለማቀንቀን እጅግ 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 በጣም ብዙ የምንሰራቸው ስራዎች አሉ። አሁን በመንግስት ያለው መንግስታዊ አወቃቀር ፖለቲካው የብሔርን ፖለቲካ ነው የሚያቀነቅን ለአገዛዝ እንዲመቸው። እኔ frankly ህገ መንግስቱን
ስለዚህ እኩልነትና ነጻነት የለም ብለን ካሰብን ቅድም መፈረካከሱ ካለው ጉልበት ያስፈልጋል ወይ?
አዎ ከፖለቲካ ከህገ መንግስቱ ጀምረን ብናየው የብሔር ፖለቲካን የሚያቀነቅን ነው። ከህገ መንግስት amendment፣ ከመንግስት ቁርጠኝነት ጀምሮ ያስፈልጋል። ምክንያቱም እንደ ማናት ሁቱና ቱትሲ እንደ ሩዋንዳ
ሩዋንዳ።
ሩዋንዳ
የዘር ፖለቲካ የብሔር ፖለቲካ በህግ አስወግዳ የዜግነት ፖለቲካን አገሪቱ እስካላረመደች ድረስ ዝም ብለን እኛ በመከራከር የምናደርገው ነገር ጉንጭ ማልፋት ነው፣ በተግባር የለም። Even አቋራጩ መንገድ ይህንን raise ለማድረግ politically እንኳን ብትደራጅ በህገ መንግስት ካልተደገፍ ወደዚህ መሄድ አትችልም። ምክንያቱም አዋጩ ቀላሉ መንገድ በዘር ፖለቲካ ተደራጅተህ ትርፍ ማግኘት ነው። በዘር ፖለቲካ የሰው ስሜት ቀስቅሰህ ሚሊየን ደጋፊ ማበጀት ትችላለህ፣ የኔ ወገን አንተ በሚል ማለት ነው። የዜግነት ፖለቲካ ሰው በውሃ ልኩ ሰው በማንነቱ ሳይሳቀቅ የትም ቦታ ላይ ሰርቶ ሀሳቡን በነፃ አራምዶ አንተ የኔ ወገን አንተ የኔ ወገን ነህ ሳይል የሚሰራ የፖለቲካ ስልት ብታመጣ የሚቀበል የለም። ምክንያቱም ይህ ዘረኝነት ብሔርተኝነት በጣም ተዘርቷል። ስለዚህ መፍትሄው መሆን ያለበት
ዘሜ አሁን የእናንተ ጥያቄ እንዳደርገው የፈለኩት እኩል መብትና ነጻነት ባለመኖር practically የለም እያለ ነው።
የለም። አዎ
የለም።
የእናንተ አቋም ያ ነው። ከሌለ ምንድን ነው የሚሆነው?
የመጀመሪያው እንግዲህ እውነት ለመናገር በብሔር ሌላው እየተደራጀ ቆሞ ማየት የሚል ሀሳብ እኔም የለኝም። ምክንያቱም ሌላው ክልል እየተደራጀ እኔ ቁሜ አላይም። Why not ጦርነትም ቢሆን እገባለሁ ከእነሱ ጋር አንድ የሚያደርገኝ ግን ከዛ ይልቅ ለምን ከማንነት ላይ attitude change ህብረተሰቡን አመለካከት ለውጥ እንዲያመጣ even አመለካከት ለውጥ የሚመጣው ከዋናው ከላይ ጀምሮ፣ ከላይ ማለት አንዳንድ ሰው ቦታውን ከያዘ በኋላ የመጀመሪያው ግጭት ሲፈጠር ወደ ብሔር ፖለቲካ ወይም ወደ ብሔርተኝነት እንትን ይለዋል።
right
እና የምታያቸው ከሆነ የማንኛውም ወረቀት ላይ የተጻፈው ነገር smart ነው። ወረቀት ላይ የተጻፈው ነገር ግን ተግባራዊ የሚያደርጉት ሰዎች ግን ምን እንደሚሉ የሚረዱት አይመስለኝም። በእኔ አመለካከት ወይም ደግሞ የራሳቸውን አላማ ይዘው የፈለገ ሰው አላማ ይዞ የመጣን ሰው convince ማድረግ አትችልም። So የመጀመሪያው የአመለካከት ለውጥ ከመሪዎች ጋር መስራት፣ በአመለካከት ሰው እንዲቀየር፣ ኢትዮጵያዊነት ማለት ሰፋ አድርጎ እንዲያስብ፣ ልክ እንደ ዓለም አሁን globalization ነው እንደምታዩት። እዚህ ጋር የሆነ ብሔር ብሎ ሄደ፣ ወደ ዓለም ሲሄድ ኢትዮጵያ ነው ብሔር ብሎ ሊሄድ ነው። ለምን ይጠባል? ጠባብ እንዳይሆን ከሰው ላይ አመለካከት ለውጥ መስራት የመጀመሪያው። ሁለተኛው
ብሔርተኝነት መጠበብ ነው። እንዲያው እኔ የምረዳበት angle እንዲያው አማራነት ለእኔ መጠበብ ነው እንጂ መጠበብ አይደለም ለእኔ።
አሁን ከችግር ለመውጣት ነው።
አይ እሱን ሳይሆን መጠበብነቱን እኮ አይደለም አሁን መጠበብነቱን ሳይሆን
ቆይ ኦሮሞነት
ስለሌላ እንትን አላደረኩም እኔ አሁን
okay
አይ እንዲሁም እንጂ
በእነሱ
እንትናችን
አይ አማራ ብቻ አታርጉት።
ብሔር ሁሉንም እየነሱ
አዎ፣ አይ ሁሉንም
እኔ
ሁሉንም።
ዞሮ ዞሮ
እንግዲያውስ ጠቅለል ባለው አሁን ዶክተር እንትን አሁን የእኛን ሀሳብ ነው እንትን እያልሽልኝ ያለው እኮ የእኛን ሀሳብ ነው እየተናገርሽ የሆነ
እኛ አሁን ግን እኮ ልክ ነው
እየደገፈች ያለው
ሰዓት ላይ እየደገፍሽልን ነው።
የምደግፈው አለኝ። ግን ለምን መሰለህ እናንተ ደግሞ ትንሽ ቀንጠስ የምታደርጉት ሁኔታ አለ።
ግን ግልጽ
ቦታውን ይዞት አልተወለደም። Why not? እኔ አሁን እዚህ ስለተወለድኩ ይህ ቦታ የኔ ነው ማለት ይችላል።
እኛ በፊት ላይ ሄደን ባለማንበት ልጅ ባሳደግንበት ቦታ ማደግ አልቻልንም፣ መኖር አልቻልንም። እንዴት ሆነን እንውጣ? ኢትዮጵያ ኢትዮጵያ በማለት አንወጣም። ለምን ምን እናደርግ? ኃላፊነት እንውሰድ። እሺ ወሰድነ። ጨቋይ ተጨቋይ ትርክት መቼ እንደመጣ እኮ ጠፍቶን አይደለም። ግን ይህ ብሔርተኝነቱ አይጠቅመንም። ኢትዮጵያ ኢትዮጵያ እንበል። በነገራችን ላይ የአማራ ክልል ማንኛውም አካል መጥቶ በነጻነት ይኖራል። የተሰራንበት የውሃ ልክ ከፍ ያለ ስለሆነ እጀ ጠባባችን በልካችን ስለተሰራ ነው። በሜ እንዳነሳ አጥፍቷል እኮ አጥፍቷል። ሶማሌም
ስለዚህ የሚያጠፋ ከሆነ ለምን እዚህ ጋር
ቆይ
እዚህ ላይ አሁን መሰረታዊ
exercise ማድረግ አስፈለገ? ጌራዬ
ጌራዬ
ጌራ ምን መሰለህ?
ለምን መሰለህ ወደ
ጌራ ጌራ
ግልጽ ላድርግ፣
ራስ ወዳድነት እንዳይመጣ ነው
እኔ እናንተም
ጥሩ
ብሔርተኝነት በራሱ።
ጌራ እናንተም በከፊል እደግፋለሁ።
ይችን ግልጽ ላድርግ፣ ጥሩ ይችን ግልጽ ላድርግ፣ ይችን ልመልስ።
የራሴ ደግሞ ሀሳብ አለኝ። እኔ እያልኩ ያለሁ ምን መሰለህ
Okay
እሺ ጨርስ።
አንድ የሆነ ሰዓት ላይ ብሔር በሚባለው የቆሸሸ ውሃ ውስጥ ገብተን ተገኝተናል። እድላችን እርስ በርስ ተበላልቶ መድቀቅ ነው አሰራራችን።
ካልቻለ ግን ቅድም ኃይልዬ ያነሳው አንድ ሀሳብ አለ።
የታሪክ ልመጣ ነው የታሪክ
ጌራዬ ቅድም ኃይልዬ ለምሳሌ አንድ ህዝብ ይህን ህዝብ እንደ ምሳሌ ያነሳል። በእርግጥ አማራ፣ ኦሮሞ፣ ትግሬ ማለት አልፈልግም በዚህ ክርክርና ውይይታችን፣ ምክንያቱም እንደ ኢትዮጵያ የሚቀድመው የትኛው ነው፣ የትኛውም ኦሮሞ ክልል ውስጥ ያለው ይህን ፕሮግራም የሚከታተል የትኛው መቅደም አለበት የሚል ነው። ለምሳሌ ለአብነት ይህን ህዝብ አነሳ፣ ጠባብ አይደለም ጠቢብ ነው እያለ ነበር አይደል?
አይደለም።
ቅድም ጠቢብ ከሆነ አሁን ያልከውን ነገር ለምን exercise ማድረግ አይቻልም?
ከአማራ ውጭ ያሉትም አሁን ያልነውንም exercise የምናደርገው መቼ ነው?
ልምምድ ማድረግ አይቻልም?
ተገዳዳሪ የሆነ ኃይል ሲኖረን።
ጌራዬ ጌራዬ
ያለ ዘመን ጌራዬ
አስጨርሰኝ። ወደዚያ እንመጣና ያችን ኢትዮጵያ የምትባለዋን የአባቶቻችን ኢትዮጵያ እናመጣታለን።
አሁን ዋናው የሀሳብ ማጠንጠኛችን የሚሆነው በዚች ሀገር ውስጥ ብሔርተኝነቱ መቅደም አለበት ወይስ ደግሞ ስለ ኢትዮጵያዊነት ማሰቡ ነው ጥሩ?
እንደ አማራ ብሔርተኝነቱን አስቀድሞ መደራጀትና መደርጀት አለበት።
አሁን እኛ ብሔርተኝነት አያስፈልግም። ትክክል ነው። አማራ ራሱን ለማዳን መደራጀት አለበት። ግን ይህንን እኔ የምደግፈው አይደለም። እኔ ግን ከ source ኡ ብሔርተኝነት ኢትዮጵያ ውስጥ ቢጠፋ እሱነን አገሪቱ ትሻገራለች። ብሔርተኝነት ወደ ወደ ከሮ ከሮ አገሪቱን ይበትናታል።
እንዴት እናጥፋው?
እንዴት እናድርገው?
መንግስት ነው ማጥፋት ያለበት።
ምን
ክልሌ ላይ እኔ እንደፈለግ ቦርቄ መኖር እችላለሁ።
ብሔርተኝነት ወደ ገነት የሚወስድ ሳይሆን ከገነት የሚያስወጣ ሆኖብናል። ወደ ሲኦል።
እንደዛ ከሆነ ለምን እንሞክረዋለን እኛ?
አሁን እኛ ብሔርተኝነት አያስፈልግም።
ለምን
እንዴት በአማራ ክልል ብቻ እንወሰናለን?
ብሔር ካለ ብሔርተኝነት
ተረኝነት፣ ጠባብ
እኛ ኢትዮጵያውያን እርስ በርስ ተበላልተን እናልቃለን እንጂ
ምን የሚፈርጥን የመፈርጠም ውጤቱ እርስ በርስ መተላለቅ ነው።
ማን ይቻል የሚለው
ማን ይቻል የሚለው ላይ payback
መከባበር የሚመጣው በዛ
መቅደም ያለበት ኢትዮጵያዊነት ወይስ ብሔርተኝነት ነው የሚል ሀሳብ ነው እያነሳን ያለ ነው።
እና እኔም እኮ እየተቃወምኩ ያለው የሌላውን
እነሱ መድረጉ ለምንድን ናቸው?
አሁን
ብሔርተኝነት ትክክል ነው፣
አዎ አሁን እንደ ሀገር ነው እያሰብን ያለ
ዜዶ አሁን
እንደ
ነው።
ያንተ ላይ አሁን
ሀገር ከሆነ
ትክክል ነው።
ለምሳሌ ቅድም
አዎ